ሌብነት በሚመለከት እውነት ነው፣ ሌብነት በጣም አታካች ነገር ሆኗል። በተለይ የገጠመንን ሀገራዊ ፈተና፣ የገጠመን ሀገራዊ ችግር እንደ እድል የወሰዱ ሰዎች ቀይ መስመር ያልነውን ሌብነት ቀይ ምንጣፍ አድርገውታል። ቀይ ምንጣፍ አድርገው በነጻነት የሚንሸራሸሩበት ሰዎች እየተፈጠሩ ሄደዋል። አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ፋይል በእግሩ አይሄድም የሚለው ቋንቋ common ቋንቋ ነው። ፋይል በእጅ ብቻ ነው የሚሄደው፣ በእግሩ አይሄድም። ሌብነት ልምምዱ ብቻ ሳይሆን እንደ መብት መወሰዱ አደገኛ ነገር ነው። ሌብነት የኢኮኖሚ ነቀዝ ነው፣ የእድገት ነቀርሳ ነው። ሌብነት ባለበት ማደግም መኖርም ያስቸጋሪ ነገር ነው። ምክንያቱም ሌቦች መስረቃቸው ብቻ አይደለም፣ ከሰረቁ በኋላ ገንዘቡ ባንክ አይሄድም። Because ባንክ ሄደ ይታወቃል፣ ይቀመጣል። ከሰረቁ በኋላ በትክክለኛ ሆቴል ሄደው በትክክለኛ ዋጋ በትክክለኛ ክፍያ መብላት፣ መጠጣት፣ መልበስ ይቸገራል። ሳይሰሩ የሚበሉ ነበር ድሮ። አሁን ሳይሰሩ የሚበሉ አይደለም፣ የሚሰራ የሚበሉ፣ የሚሰራውን ሰው መርጠው ይበላሉ፣ ሰው እንዳይሰራ። እነሱ ተቀምጠው መጠቀማቸው ብቻ ሳይሆን እየሰራ የሚንቀሳቀስን ሰው በተለያየ መንገድ ጠላልፈው ይጥላሉ። ስራ ይበላሉ፣ ሰራተኛ ይበላሉ። ሳይሰሩ ተቀምጠው መብላት ብቻ አይደለም አሁን ያለው። ይሄ በስፋት በሁሉም መስክ እየታየ ያለ ጉዳይ ነው። ሌባ ከዚህ ቀደም እንዳልኩት ቤት ይሰራ ይሆናል እንጂ ሀገር አይኖረውም። የሆነ ሆኖ በስራ አስፈጻሚ ተወያይተንበታል፣ በካቢኔ ተወያይተንበታል። ምናልባት በ2 ቀን 3 ቀን ውስጥ ለሕዝብ ይፋ እናደርጋለን። ሀገራዊ ኮሚቴ አቋቁመን ጥናት እያጠና እንገኛለን። የተከበረው ምክር ቤት፣ መላው የኢትዮጵያ ሕዝብ ለዚህ purpose ብቻ የተዘጋጁ ስልኮች አሉ፣ ቢሮዎች አሉ። መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ሌብነትን አንገት እንድናስደፋ በጋራ እንስራ፣ በጋራ እንስራ። መጠየቅ ብቻ ሳይሆን በጋራ ቆመን ተረባርበን ትንሽ አንገት ለማስደፋት ጥረት እናርግ። ያን ካደረግን ቀላል የማይባል ጥቅም እናገኝበታለን። አሁን ያለው ልምምድም ይቀንሳል። አሁን ግን ክሱ ብዙ ነው። እጅ የማይጠቆምበት ሰው የለም። በመረጃ በማስረጃ እየደገፍን ለሕግ ካላቀረብን በስተቀረ የፍትህ ስርዓቱ ቅድም እንዳላችሁት ነው። ሰውየው ገባ ወጣ ነው እና ዘላቂ